የዚህ ድራማ ስፖንሰሮች
አዋጭ የገንዘብ ቁጠባና ብድር ህብረት ስራ ማህበር፣
ታይገር የልብስና የገላ ሳሙና፣
እናት ባንክ፣ ማን እንደ እናት።
ሪያሊቲ ሪል ስቴት።
በትዳራችን መፍረስ ቤተሰቦቻችን ብቻ ሳይሆኑ አንዳንድ ጓደኞቻችንም እንደሚፈልጉ ታውቃለህ።
ባለፈው ልንመረመር ነው አላልከኝም?
የምርመራሽ ውጤት እንዴት ሆነ? ችግርም እኮ ካለ ሐኪሞቹ ያስተካክሉታል።
እኔም እንደው ቁርጤ ልወቅና ሆድ ሆዷን አልመልከት። እሷ ልኳን ካልነገሯት አታውቅም። አይኗን እያቀላች ከምትዞር እንደኔ ራሷን አትጠብቅም።
ተይ በላት እናትህ፣ ተይ በላት።
ማዘር፣
ሰው ቢሮ ድረስ ስሞታ ለማሰማት ይካሄዳል።
ቆይ እማዬ፣ ምን ይሁን ብለሽ ነው ቢሮዋ ድረስ ሄደሽ የነበረው?
በትዳራችን መፍረስ ቤተሰቦቻችን ብቻ ሳይሆኑ አንዳንድ ጓደኞቻችንም እንደሚፈልጉ ታውቃለህ።
እና
ስለዚህ መለያየታችን ሰላማችን ነው።
አንቺ ስለ የትኛው ፍቺ ነው የምትይኝ?
የፍቺ ሰርግ፣ የፍቺ ሰርግ። የፍቺ ሰርግ፣ የፍቺ ሰርግ።
የፍቺ ሰርግ። ወዴት ሄድሽ?
ዛሬ በጣም ደስ ብሎኛል። በጣም።
ሁለቱ ርዕሶች redundance ናቸው። የመጀመሪያ ዲግሪያቸውንና ሁለተኛ ዲግሪያቸውን ሲሰሩት በብዛት የተሰሩ ስራዎች ናቸው። አንደኛውን ርዕስ ግን አወንታ ሰጥቼዋለሁ። ያው social critics ስለሚያስፈልገን ነው።
የትኛውን ርዕስ ይሆን የመረጡት?
የፍቺ ሰርግ የሚለውን።
My God!
Challenge አለው ሌኒ። በማንኛውም መልኩ ግን ከጎንሽ ነኝ። ከባለቤትሽም ቢሆን በዙሪያው ካሉ ሰዎች እርግጠኛ ነኝ ከፍተኛ challenge ይገጥምሻል።
እወጣዋለሁ፣ እወጣዋለሁ ፕሮፌሰር።
ጥሩ። Figure ላይ ያከበብኩባቸውን ቦታዎች check አድርጊና በድጋሚ በሁለተኛ ጊዜ ተገናኝተን discuss እናደርጋለን። Be secret።
እሺ፣ በጣም ነው የማመሰግነው።
ቆይ በእኔ ትዳር ነው እንዴ መመረቂያ ጽሁፍሽ የምትጽፊው?
አሁና የምንፋታው የኔን paper own ለማድረግ ነው። የምናደርገው ደግሞ የፍቺ ሰርግ።
አይ አንተን አጎቱን ያልሰማ እኔን ይሰማል ብለህ ነው? የተተበተበበት ገመድ መች ፈቶት?
እንደው አልሆነ ቦታ ወደቀ።
አይድሌ እንዲሁ ነጠላ አድርጎ ሊያስቀረኝ አያድርግብኝ፣ አያድርግብኝ።
እኔ የምልሽ ገጠር ሄዶ እንዳው ከአንዷ ቢወልድ ምን አለበት? ትርንጎ ትርንጎ የመሳሰሉ የእነንኮየ ልጆች አነጥንጠው እሱን አልነበር የሚጠብቁት?
እንደው ብቻ ከዚች መተተኛ ይላቀቅልኝ እንጂ ብልሃቱ አይጠፋኝም። እኔ በፍጹም አይጠፋኝም። ያ ኩንቼ እንዲህ ምን የመሰለች ሸበላ አምጥቶለት አይደለም እንዴ ለኮፍ አድርጎ ትቷት እንዴ በዛ ምክንያት አኩርፎ ይኸው ደውሎ እንኳን አይጠይቀኝ።
እስቲ እግዚአብሔር እርዳንና እናለያያቸዋለን።
እኔ እኮ ሌት ተቀን ፈጣሪን እየተማጸንኩ ነው።
በንጹህ ልብ ነዋ መማፀን።
እኔ የምልህ እንደው እንዴት እንዴት ብናደርገው ነው እንዲህ ከተተበተበበት የምናላቀቀው?
እኔንማ ጥምድ አድርጋ ነው ያዘችኝ። ለምን ወለድሽ ብላ እኮ ነው። ቆይ ምን አገባት በወልድስ?
እንዴ ምን ችግር አለው? ውለጂ እንዴ ውለጂ፣ ዝም በያት።
አዎ ወልድበታል።
እንዴ ውለጂ። ልጅ ቢወለድ እኮ ይኸውልሽ የራሱን እድል ነው ይዞ የሚመጣው።
እኮ
አገሩን ያጠበበ ማአት ሁላ ማን አልብሶና አብልቶ ያሳደገው መሰለሽ? አንድዬ እኮ ነው።
አክስቴ። እንደውም እንደሱ ካልሽ አሁን ራሱ ጸንሻለሁ።
ምን ነው አንቺ እጀች እጅ እንዴ አንቺ እንደው ላገኘሽ ሁሉ ነው እንዴ እግርሽን የምታነሺው?
ቆይ ምን ማለት ነው ማንሳት?
የወለድሻቸውን ዲቃሎች በየመንደሩና በየዘመዱ እንደ ተውሶ ዕቃ አድለሽ አድለሽ ጭራሽ ሌላ ዲቃላ።
ልጅ ይወለድ የሚያሳድጋቸው አንድዬ ነው አላልሽኝም እንዴ?
ታዲያ ቀስ በያ ተረጋጊ። እንዴ ኧረ ተይ፣ በየቦታው ማንጠባጠብ ደግ አይደለም። ምን ትላለች ይቺ? ሰማሽ? ቀስቀስ ብለሽ ቀስ እያልሽ ነው ያልኩት እኔ።
ለእኔ ራሴ ያውቅበታለሁ።
አይ ምን ነው እንግዲህ እንደፈለገሽ የራስሽ ጉዳይ ነው። እኔ ምን አገባኝ። ይልቅ ይኸውልሽ እህትሽን ምከሪያት። የማይሆን ከሆነ በጊዜ ፈታ የራሷን ዘር ታስቀጥል።
አረ ምንም አትሰማም አክስቴ። ብዙ ተስፋ ነበራት እኮ። በቃ የሆነች ድርቅ ያለች ልጅ ናት። ማጣት የሌለባትን ሰው ነው ያጣችው።
ምን ማለት ነው?
ወይኔ አክስቴ፣ ከእሱ ጋር ብትሆን ኖሮ ይህን ጊዜ ልጅ በልጅ ነበረች።
እንዴ ምን እያልሽ ነው እንጂ?
ቆይ ቴዎድሮስን አታውቂውም?
ቴዎድሮስ ቴዎድሮስ
ባገኘኝ ቁጥር ምን እንደሚለኝ ታውቂያለሽ? ኢለሪ ደህና ናት እኮ ነው የሚለኝ። አንቺ
ቴዎድሮስ ቴዎድሮስ፣ ቆይ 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 ቆይ፣ ይሄ አንደኛ ሚዜው ተብዬው ነው
ውይ አክስቴ አወቅሽው። ግን ይኸውልሽ ስሚኝማ፣ ከዘሪሁን ጋር ሳይለያዩ አይቀሩም።
እንዴ? እሱማ ያስመጭና ላኪው አይደለ እንዴ? እኮ ታዲያ እሱማ እኮ በታይ ውስኪውን ተሸክሞ ማምዬ ማምዬ እንኳን አደረሰሽ ይለኛል እኮ።
እኔ እኮ አላምንሽም አክስቴ። ሙች
አረሞች እንዴ! አይ እኔ ጠርጥሬ ያለው ነገርማ አለ።
ይለያያሉ።
እች ሙች ባደረገው መድኃኒዓለም ባደረገው። አንቺ ሌሊት ተኝቼ እኮ ምነው በተፋቱ አፋታልኝ አፋታልኝ መድኃኒዓለም አስጨቀጭቀው ይኸው አለቀኑ ስለቴን አስቀድሜ ያገባው ባየው ባየው ሁለቱ ጭራሽ
ትንሽ ጊዜ ጠብቂ፣ ብትንትናቸው ነው የሚወጣው።
ሙች
ለምን መሰለሽ? ፍቅር ያለ ልጅ ባዶ ነው።
አጋረድዬ ልክ ነሽ። አዎ ልጅ ነው ማሰሪያው። ልክ ነሽ። አሁን ልክ ብለሻል። አሁን እውነቱን ነገርሽኝ።
ብትንትናቸው።
እንዴ? አይዞሽ አይዞሽ ደርሰናል። እንዴ ሳምባሽ ልትወጣ ነው እንዴ? እንዴ እና ኃይሌ ገብረስላሴ እኮ ላባቸውን ጠብ አድርገው ነው ለሀገራቸው ወርቅ ሜዳሊያ ያመጡት። አይዞሽ አይዞሽ፣ እንዲህ በቀላል አይዞሽ አይዞሽ። እሺ እሺ ነይ ቀና በይ፣ አይዞሽ ቀና ሆፕ ነይ። እሺ እሺን አሰሪዋ እንደዚህ ና ሆፕ።
እንደዚህ አብረን ስንሆን የምንፋታ አንመስልም ማለት።
እንዴ እሉዬ፣ እኔ እስካሁን በዚህ ሀሳብ አልተስማማሁም። እሺ
ዘርሽ ደግሞ ማገዶ ትፈጃለህ እኮ። አሁን ይህንን መረዳት ምን ይከብዳል?
ቆይ እሉዬ፣ ካልጠፋ የመመረቂያ ርዕስ እንዴት ታስገቢያለሽ? አማካሪሽ ፕሮፌሰርስ ቢሆን እንዴት ይቀበልሻል? እንዴት ያጸድቅልሻል?
ዘርሽ በእናትህ pessimist አትሁን።
እንዴ ይሄ ማለት እኮ ቤተሰቦቻችንና ጓደኞቻችንን ማታለል ማለት ነው። አሁንማ ይሄን ብሰማ ትለቀኛለች። ማያውን በየቦታው የሄደች ስታብጠለጥለኝ ነው የምትኖረው።
ዘርሽ በእናትህ ተረዳኝ።
ወይ
የማህበረሰብ ሂስ የምሰራው ራሱ አካባቢያችን ካሉ የማህበረሰቡ አባላት ነው።
እኔ በቀላሉ እንዲህ ላምን አልችልም።
ፕሮፌሰር መጀመሪያ challenge የሚገጥምሽ ከባለቤትሽ ነው ብለው ነበር። ስለዚህ ስራዬን መጀመር ያለብኝ አንተን በማሳመን ነው ማለት ነው።
ወይ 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 ሉዬ፣ በእኔ ተማመኝ። እንደዚህ አይነቱን ነገር ግን አላምንም።
አረ
አዎ
ስለዚህ የማታምንበት ከሆነ ፍቻችን የእውነት ይሆናል ማለት ነው።
እንዴ አንቺ ጭራሽ ማስፈራራት!
አዎ
በዚህ አይነትማ የተለያዩ ማዕቀቦች ይጣሉብኛል ማለት ነው።
በትክክል። እንደውም ማዕቀቡ ከዛሬ ምሽት ይጀምራል። ንክች አታደርገኝም።
ወይኔ ወይኔ፣ በገዛ እጄ ማዕቀብ ብዬ ተበላው።
ዘርሽዬ በእናት የእውነት ውድድ ፍቅር የምታደርገኝ ከሆነ የመመረቂያ ጽሑፌ እንዲሳካ ከጎን ይሆንልኝ።
ኦ የኔ ፍቅር ሁሉ ውድድ ነው ማድረግሽ። እኔ ግን ፈጣሪ ይቁምልሽ። እኔ አልችልም ህሉዬ፣ እኔ አልችልም ህሉ።
ከሁሉም ደስተኛ ቤተሰብ ጀርባ እኛ አለን። እርሶስ ምን ያስፈልገውታል? ቤት መግዣ፣ መኪና መግዣ ወይስ ሌላ የብድር አማራጭ? ሁሉንም እኛ ጋር ያገኛሉ። አዋጭ ነገን ለዋጭ።
ነብሮ።
ስሜ መዓዛ ነው።
ስምሽንማ ያውቀዋል፣ ግን እኮ የገላሽን መታጠቢያና የልብሶችሽን ማጠቢያም በመዓዛው ያውቀዋል። ታይገር ሳሙና ነው። ታይገር በአማርኛ ነብር፣ ቆሻሻን ከልብሶች ላይ የሚያባርር
የገላ መዓዛ የሚያሳምር።
ታይገር የልብስና የገላ ሳሙና።
ከምንወዳቸው ጋር ያለ የጊዜና የቦታ ርቀት በልባችን ቅርበት ይረታል። ከቤተሰባችን ጋር በተቻለ ፍጥነት ስንደጋገፍ አብሮነታችን ይበረታል። የላቀ ፍጥነት ጊዜና ቦታን ለሚረታ አብሮነት እናት ባንክ ማን እንደ እናት።
ወይኔ ዘሪሁን፣ ወይኔ ዘሪሁን፣ ቃቃው ፈረሰ፣ ዳቦ ተቆረሰ። የፍቺ ሰርግ ምን አስባ ነው? አንቺ ግን ምን ተገኝቶ ነው እንደዚህ በሽበሽ ያደረግሽኝ?
አንተ ሰውዬ ከዚህ በላይ ይበቃል።
እዚህ ምንም እኮ አይወጣሽም ነበረ። ቀንደኛ ቋጣሪ ነበርሽ። እሺ ሉዬ።
ተው እንጂ ባለትዳር ሆኖ እንደ boyfriend እና girlfriend መሆን አማረ? ቤት የሚባል ነገር አለ። እሺ አሁንም ግድ ሆኖብኝ ነው ሆጭ አድርጌ ጋበዝኩ። አንተ ደግሞ ሆድህ የሚከፈተው ደጅ ነው።
ማን እስኪ የመጨረሻ አድርገመኝ
በቃ ከዚህ በላይ በቃ።
እንዴ! በቃ አንቺ መጋበዝ ካልፈለግሽ ራሴን እጋብዛለሁ። አምጣ አምጣ አምጣ።
እንዳታመጣ
እሉ
በገዛች ዘርሽ ሙት አበዛኸው። ዘርሽዬ ዞሮ ዞሮ ተስማምተናል አይደል?
ምኑን ነው የተስማማ ነው?
ፍቺው ነዋ።
የምን ፍች?
የኔና ያንተን ነዋ።
ቱ ብሞት ይሻለኛልሽ። ሳስበው ራሱ ያመኛል። አልቅስ አልቅስ ነው የሚለኝሽ። ሉዬ እኔና አንቺ ተለያየን ማለት እኮ
አንተ በልተህ ጠጥተህ ሽምጥጥ ምን ጉድ ነህ?
ሞት ነው የሚለኝ። ቆይ እስኪ ስሚኝ፣ አንዴ ስሚኝ። እኔ ዘርሽ በድዬሻለሁ? ምን ማለት ነው እንፋታ ማለት?
ወይ ጉዴ!
ህጋዊ ሚስቴ ነሽ። እሺ license ያለኝ ሰው ነኝ። License።
ወይ መዳረቅ!
ደግሞ የቀልድ ያለው ነገር የምር ሆኖ ቢቀርስ? ስንት ያዘፈዘፈ ሰው አለ መሰለሽ። በኋላ ለማን አቤት ሊባል ነው?
አንተ የእውነትህን ነው እንዴ?
አይሆንም፣ አይሆንም። እኔ ዘርሽ በሆዴ ተደልዬማ ሚስቴን አልፈታም። እሺ እኔ እንደውም ልሳምሽ።
እባክህ ዞር በል አትለፋደድ።
ነይ የኔ ማር።
ቁጭ በል አትለፋደድ አልኩህ። ሰካራም።
ተለፋደድ።
ቆይ እንዴት ሰው አይገባውም? እንዴት? አጋጣሚ እኮ ብዙዎችን ያስተምራል። ዋናው ደግሞ እኔ እናንተ ጋር መተማመኑ መኖሩ ነው። የእኔ እናንተ ቤተሰብን ማጥናት ማለት የብዙ ባለትዳር ቤትን መዳሰስ ማለት ነው። እንዴት ነው አቅልለህ የምታየው? አንተ ዘርሽ ዘርሽ አንተ ውይ
ምንድን ነው? አዎ እንዴ ዛሬ ቁርስ ሽሮ ፍትፍት ነው እንዴ?
ዝም ብለህ ብላ ወሬኛ።
Appetizer መሆኑ ነው። ይሁን።
ይልቅ ፈጠን ፈጠን በልና ብላ። ያው ከዛሬ ጀምሮ ሁለተኛ መጠጥ የሚባል ነገር አትጠጣት። አዎ።
ጋበዝኩ ለማለት ነው አይደለም? ግብዣማ ዛሬ ነው።
እውነት?
እውነት
አለ አይደል? ይልቅ የፔፐሬን ጉዳይ ቶሎ ቶሎ ብለን መጨረስ አለብን። ምግብ በላ፣ ቡና ሳገኘህ፣ መተኛ ቢጤ ሳገኘህ፣ እንቅልፍ ሳገኘህ።
Hello እማዬ፣ እንዴት አደርሽ?
እንዲሁ ሲከተክተኝና ሲያቃዠኝ አደር።
አይዞሽ።
እህል አገኘህ?
እንዴ እማዬ፣ እንደዚህ ያለ ጥልጭ እያየሽኝ ምግብ አገኘሁ ትይኛለሽ እንዴ? አሁን ራሱ እየበላው ነው።
እንዲህ በባዶ ሆድህ ተዘርግተህ እንዴትስ ተችሎ ዘር ይተካል?
እማዬ፣ በማያገባሽ ነገር አትግቢ እባክሽ።
በጣም እኮ ነው የሚያበዙት ያንተ እናት።
ከአንቺ እናት አይበልጡ። የአንቺም እናት ያው ናቸው እባክሽ። ይኸው ምን አልኩ? እናትሽ ናቸው አይደል? ወና ቤት ትቶሽ ሄዶ ይኸው በየሄደበት ይወጣል ነው የሚሉሽ።
እማዬ እንደዛ አትልም። ውሸት።
እባክሽ አንቺ ዝም ብለሽ።
ደህና አደርሽ እማዬ።
ምን ማደር አለ ብለሽ ነው? ዛሬማ ሌሊቱን ሁሉ በየመቃብሩ ስንከራተት ነው ያደርኩት።
አይ እማዬ፣
ሟቹ አባትሽማ እንዲሁ ሲጨቀጭቀኝ ሲጨቀጭቀኝ ነው ያደረው።
ምን አለሽ?
ያው እሱ ጥያቄው አንድና አንድ ነው። አዎ ልጄ ዘሯን አስቀጠለች ወይ ወለደች ወይ ነው። እንዲሁ ሲጨቀጭቀኝ ነው ያደርኩት። እንዲሁ ውይ ውይ፣ ዛሬ ሌሊትማ አዳር አይደለም።
እማዬ ስልኩን ዝጊው።
ምግብ በላሽ? እሱ እንደው ባዶ ቤት ዘግቶብሽ ያው በየሄደበት እምቦቲቶን ሲገምጥ ነው የሚውለው።
በሌለ ነገር እኮ ነው የምትዩ። እሺ በቃ ቻው።
እንድትመጪ እፈልግሻለሁ። አንቺ የጎኑ ጋት። አዎ እንዳትቀሪ።
አንቺ ግን እውነትሽን ነው። እሺ
ምኑ?
የመመረቂያ ጽሑፍሽ።
ዘርሽዬ አንተ እኮ ድርቅ አልክብኝ እንጂ ለምን አታግዘኝም?
ዛሬ እንወስናለን።
ጋብዥኝ እንዳትለኝ ግን።
አይደለሽም።
የምትወጂው ጭማቂ ቤት ወስድሽ እና ጭማቂሽን እየጠጣሽ እንመካከርበታለን፣ እንወስናለን። እሺ እኔ ውድ ወይ
ዘርሽ፣ ለዚህ አባባልህ ኮረንቲ የሆነች ቡና አፈላልሃለሁ። እሺ።
ሸወድሽኝ ማለት ነው አይደል? ነይ ነይ።
እኛ እውነተኛ ነን ስንል በምክንያት ነው። በመዲናችን አዲስ አበባ ለኑሮ ተመራጭ በሆኑት በደንበል፣ በሳር ቤት፣ በቦሌ ጃፓንና በአትላስ ከታቀደላቸው ጊዜ ቀደም ብለን ለደንበኞቻችን እንሆ ብለናል። አዎ፣ እኛ ሪያሊቲዎች ነን። ቤቶችን በጥራትና በብቃት መገንባት ከጀመርን ይኸው 8 ዓመታትን አሳለፍን። ጉዞውን ቀጥሏል። ሪያሊቲ ሪል ስቴት አዲስ የግንባታ ፕሮጀክትን በቅርቡ ለመጀመር በዝግጅት ላይ መሆኑን ስናበስር በታላቅ ደስታ ነው። ስማችን እውነት ነው፣ ስራችንም እውነት ነው። ሪያሊቲ ሪል ስቴት።
ከሁሉም ደስተኛ ቤተሰብ ጀርባ እኛ አለን። እርሶስ ምን ያስፈልገውታል? ቤት መግዣ፣ መኪና መግዣ ወይስ ሌላ የብድር አማራጭ? ሁሉንም እኛ ጋር ያገኛሉ። አዋጭ ነገን ለዋጭ።
ነብሮ።
ስሜ መዓዛ ነው።
ስምሽንማ ያውቀዋል፣ ግን እኮ የገላሽን መታጠቢያና የልብሶችሽን ማጠቢያም በመዓዛው ያውቀዋል። ታይገር ሳሙና ነው። ታይገር በአማርኛ ነብር፣ ቆሻሻን ከልብሶች ላይ የሚያባርር
የገላ መዓዛ የሚያሳምር።
ታይገር የልብስና የገላ ሳሙና።
ከምንወዳቸው ጋር ያለ የጊዜና የቦታ ርቀት በልባችን ቅርበት ይረታል። ከቤተሰባችን ጋር በተቻለ ፍጥነት ስንደጋገፍ አብሮነታችን ይበረታል። የላቀ ፍጥነት ጊዜና ቦታን ለሚረታ አብሮነት እናት ባንክ ማን እንደ እናት።
ልክ እኮ ነህ ዘርሽዬ፣ የምትለው ችግር ይኖራል። ግን ደግሞ የዚህ ትዳር ባለቤቶች እኔ እናንተ ነን። ደግሞ የሚዜዎቻችንን ባህሪ ለማወቅ የበለጠ እድሉን ይፈጥርልናል።
ከሚዜዎቻችን መካከልማ ቴዲ ይመኘሽ እንደነበር ደርሼበታል።
አንተ ቀናተኛ ነገር ነህ ልበል? ዘርሽ ሙት፣ አንዳንዴ ግን ታበዛዋለህ። ካልክስ ምስራቅን ጠርጥር።
ምስራቅ ምስራቅ።
እውነት አደል? ምስራቅ ጠፍታ አንተን ስታይ እንዴት እንዴት እንደሚያደርጋት።
እሉ ግን ቀናተኛ ነሽ ልበል?
በባሌ የመጣ ባይኔ የመጣ ማለት ነው።
ይሄ paper ማ ገና ብዙ ጉድ ያወጣል።
አንተንም ገና ያጋልጣል።
አንቺን ነው እንጂ የሚያጋልጥሽ።
እንግዲህ የምናየው ይሆናል። ስለዚህ ተስማምተናል አይደል?
ሌላ ተጨማሪ ስብሰባ ቢኖረን ደስ ይለኛል።
አያያይ በቃ ጊዜ የለንም። ምን ነካ ዘርሽ?
ነገ መስራት እየተቻለ ብትወድቂስ?
ምን ሆኜ ነው?
እኔ ቤተኛ
ቆይ ላጠፋፋ።
እሺ፣ አጠፋፊውና ተይኝ። እሺ።
ማን የደወለው? ስንት ሰዓት ነው?
ማን ነው የደወለው?
እማዬ ናታ። አንተ ጋስ ማን የደወለው?
እማዬ ናታ። በዚህ ሰዓት ማን ሊደውል ይችላል?
እነዚህ ሰዎች ግን እየተመካከሩ ነው እንደሚደውሉ
ያስብላል። አሁንስ
በል እሺ ተነስ፣ ስራ እንዳይረፍድብን።
አይ ዛሬ አልሄድም፣ ፈቃድ አለኝ።
እውነትህን ነው? እስቲ ሙች በለኝ።
ሙች
እንዴ እንዴት ደስ የሚል ነገር ነው።
ማለት በእኔ ጭቅጭቅ አልወድም።
ዘርሽ ዘርሽዬ ሙት፣ እኔም ፍቃድ ሞልቼ ቶሎ መለሳለሁ።
ስራ አለኝ።
ይሄን እድልማ አላገኘውም።
እዛው በጸበልሽ።
አንተ ዘርሽ ተነስ፣ ዘርሽ ተነስ።
አይ ይሄ መቼም እገታ ነው።
እገታም ካልከው እንግዲህ ታግታለህ። የእኔ ፍቅር ሙዝ አለልህ ከፈለክ ብላ። ኧረ እንደሱ ተጀመረ። በጣም ጥሩ። አልፈልግም፣ ተው።
ሲርብሽ ትበያታለሽ።
እሺ
ቆየት ነው የምትወስጂኝ ግን?
ምን አስቸኮለ? ትደርስበታለህ።
ምንድን ነው የሚያስቅሽ? ማዘርሽ ጋር እየወሰድሽኝ ነው እንዴ?
ምን አስቸኮለ? ትደርስበታለህ። ታገስ።
እንዴ እንዴ እንዴ! ዛሬ ልደቴ ነው እንዴ? ሉዬ እማዬ ራሱ ደጋግማ ደውላልኝ ነበር። ቆይ ስንት ነው ቀኑ ዛሬ?
ወገኛ ነገር ነው እባክህ። ልደት ምናምን ትላለህ። ሙዙን የጠላት ገንዘብ አደረግከው።
ምሳዬ ነው። እሺ
ጎሽ ገላገልከኝ። በል ደገም ደገም አድርገህ ብላ።
እሱማ ግድ ነው። እደገኝ። በእናትሽ ንገሪኝ፣ የት ነው?
ዘርሽዬ ታገስ፣ ደርሰናል።
እሺ አሁን በሩን ክፈችው፣ ክፈችው በሩን።
እንዴ ዘርሽ ተረጋጋ።
ምንድን ነው እንዴ?
ሊያገኝ የሚፈልግ ሰው አለ። ትንሽ ታገስ፣ አንቆይም።
እሺ በይኝ። እኔ ያለ ፕሮግራም ማግኘት አልፈልግም። ክፈችው በሩን።
ዘርሽ ምን ሆነህ ነው?
ህሉ ምን ሆነሽ ነው አንቺ? ክፈችው በሩና።
እሰይ እንዲሁም ፕሮፌሰር እያውና
ይሄማ መጀመሪያም ታቅዶበት ነበረ።
ዘርሽ ይኸውልህ፣
እኔ እንደዚህ አይነት ነገር እንደማልወድ ታውቂያለሽ አይደለ?
አዳምጠኝ።
እንደማልወድ ታውቂያለሽ። ምን ሆነሻል?
ይኸውልህ ይሄንን ባህሪህን አልነገርኳቸውም። ንጭንጭህን አቁም። ትዕግስተኛና ታጋሽ ነው ብያቸዋለሁ። አድርቅ መሆንህን አታሳብቅ።
አድርቅ
አዎ በል ውረድ፣ ውረድ።
ስላወኩ ደስ ብሎኛል።
እኔ ነኝ እንጂ ደስ ሊለኝ የሚገባው።
ባለቤቱን የሚረዳ ሰው በመሆን ልትደሰት ይገባል።
እሱ እኮ ግዴታዬ ነው ፕሮፌሰር። ማን አላት?
Please አረፍ በሉ።
ፕሮፌሰር፣ እንደተባለው የፍች ሰርጉ በጣም ብዙ ወጪ ይጠይቃል። እኛ ደግሞ ከዚህ በፊት በነበረው የሰርግ ወጪያችን በጣም ብዙ ዕዳ ነበረብን። እሱን እንኳን መክፈል ያልቻልን ሰዎች ነን።
አጋንንከው እኮ ዘርሽዬ።
ለፍች ሰርግ የሚያስፈልገውን ወጪ የሚሸፍን አይጠፋም። I hope, promise።
የእውነት ፕሮፌሰር?
ጥናቱ እጅግ በጣም አስፈላጊ የሆነ ጥናት ስለሆነና የባልሽ ጥንካሬ ደግሞ እጅግ ስለገዛኝ በዚህ በኩል ምንም ጥርጣሬ እንዳይገባችሁ።
Wow ፕሮፌሰር፣ ይህ paper እኮ ለሀገር የሚጠቅም የጥናት ጽሑፍ ነው። ገና ሀሳቡን ስትነግረኝ ነው surprise የሆንኩት። አይደል ሉዬ?
አመሰግናለሁ ዘርሽዬ።
አዎ፣ የሀገር ቅርስ ነው። ትልቅ ፋይዳ ያለው ትልቅ ለውጥ ማምጣት የሚችል የሀገር ቅርስ እኮ ነው የሰራችው። እንዴት እንደኮራውባት።
Thank you። በቀላሉ ተግባብተናል። Thank you so much። ለማንኛውም በቅርብ ከባለቤት ስልክህን ወስድና እኔ እናንተ እንወያያለን።
እሺ፣ አመሰግናለሁ ፕሮፌሰር፣ አመሰግናለሁ።
በዚህ በ2 ቀን ውስጥ ቢጋሩን ጨርሽና አስረክቢኝ እሌኒ።
ጨርሻለሁ እኮ ፕሮፌሰር።
ሰርግ። እሺ፣ አመሰግናለሁ።
በጣም እናመሰግናለን።
እሺ፣ አቶ ዘሪሁን አመሰግናለሁ። በርቱ።
ተው እንጂ ዘርሽዬ።
ልቀቂኝ፣ ልቀቂኝ አልኩሽ።
የኔ ፍቅር።
እኔ አሁን ቀልድ ጨርሻለሁ። ማየ እውነቷን ነው የሎስ ያንሳ የምትለኝ። አሁን ልቀቂኝ።
እና አልተስማማህበትም?
ይበልጥ ሀሳቡን ጠላሁት። አሁን ልቀቂኝ።
እሺ፣ ስለዚህ አለመስማማትን ለፕሮፌሰር ነግራቸዋል።
ንገሪዋ።
በጣም ጥሩ። እኔም የጽሁፌን ርዕስ ቀይራለሁ።
ቀይሪ። እኔ እንዴ ሉዬ።